ዛሬም በእንግሊዝ ካራባኦ ካፕ እንዲሁም ደግሞ በኮንፈረንስ ሊጉ የሚደረጉ ጨዋታዎች ይኖራሉ። ተጠባቂ ጨዋታ ነው። በእንግሊዝ ካራባኦ ካፕ የሚጫወቱት ቶተንሃም ስፐር ከማንቸስተር ዩናይትድ ጋር እንግዲህ በቶተንሃም ስቴዲየም የሚያደርጉ ጨዋታ ምሽት 5 ሰዓት ላይ ተጠባቂ እንደሆነ ነው እየተመለከትን የምንገኘው። ሌላው እንግዲህ ቼልሲ በሜዳውና በደጋፊዎች ፊት የኮንፈረንስ ሊግ ጨዋታ ያደርጋል። በዚህም እንግዲህ ይህም ጨዋታ በተመሳሳይ 5 ሰዓት ነው የሚደረገው። ቼልሲ ከሻምሮክ ሮቨርስ ጋር የሚያደርገውን ጨዋታ እንግዲህ በሜዳው የሚያደርግ ነው የሚሆነው። ቼልሲ በአሁኑ ሰዓት ላይ እንግዲህ እጅግ በጣም issue እየበዛበት ያለ ክለብ እንደሆነ እናውቃለን። በተለይም ከሙካዮ ሞድሪክ ጋር በተያያዘ እንግዲህ የተጫዋች ምናልባትም የሚቀጣ ከሆነ እጅግ በጣም አሳዛኝ ክስረት ሊሆን ይችላል እየተባለ ነው የሚገኘው። ሙካዮ ሙድሪክ በዚህ ሰዓት ላይ 23 ዓመቱ እንደሆነ ይታወቃል። ምናልባት እንደ ፖል ፖግባ እንኳን 4 ዓመት የመቀጣት እድል ቢኖረው ወደ 27 ዓመቱ አካባቢ ነው የመመለስ እድል የሚኖረው። እንደ ፖል ፖግባ በተጨማሪ ቅጣቱ ተቀንሶለት 2 ዓመት እንኳን የመቀጣት እድል ቢኖረው እንግዲህ የተጫዋች ወደ 25 ዓመት አካባቢ ደርሶ ነው የሚመለሰው። ይህም እንግዲህ ቼልሲ ለዚህ ተጫዋች 100 ሚሊዮን ዩሮ አውጥቶ መግዛቱና በዚህ ሰዓት ላይ ጥቅም አለማግኘቱ ኪሳራ ሊሆንበት እንደሚችል እየተዘገበም ነው የሚገኘው። በእርግጥ ቼልሲ እንግዲህ በ official page ኡ ላይ ይህንን ድርጊት እቃወማለሁ ወይም ደግሞ ተጫዋቹን አግዟለሁ የሚል ሀሳብ መነሳቱ አይዘነጋም። ይህንንም እንግዲህ የምንመለከት ይሆናል። ቅድሚያ እንግዲህ ቶተናም ከማንቸስተር ዩናይትድ የሚያደርጉትን ጨዋታ እንግዲህ በዝርዝር እንመልከት። የዛሬ ጨዋታ እንግዲህ የካራባኦ ካፕ የሩብ ፍጻሜ ጨዋታ እንደሆነ ይታወቃል። ዛሬ አንጌ ፖስቴኮግሉ ከሩበን አሞሪም ጋር የመጀመሪያ ጨዋታቸውን የሚያደርጉ ይሆናል በቶተናም ሆትስፐር ስቴዲየም። እነዚህ ሁለቱ ቲሞች እንግዲህ የመጨረሻ አምስት ጨዋታዎችን ስንመለከት ማንቸስተር ዩናይትድ ሶስቱን ማሸነፍ ሲችል ቶተናም ደግሞ አንድ ጨዋታ ብቻ ነው ማሸነፍ የቻለው። ሁለቱን አቻና ሁለቱን ደግሞ የተሸነፈበትን ተከታታይ ውጤት መመልከት ችለናል። ማንቸስተር ዩናይትድ ያለፉትን ሁለት ጨዋታዎች እንግዲህ ማሸነፉ አይዘነጋም። በተለይም በኢትሃድ ስቴዲየም ድረስ ሄዶ እንግዲህ ባለቀ ሰዓት ወይም በ2 ደቂቃ ልዩነት በ88ኛውና በ90ኛው ደቂቃ በብሩኖ ፈርናንዴዝ እና በአማድ ዲያሎ ምክንያት እንግዲህ ባስቆጠሯቸው ጎሎች ምክንያት ማሸነፉ አይዘነጋም። ይህም እንግዲህ በኢሳ ላይ እጅግ በጣም ብርታት እንደሆነ ነው እየተዘገበ የሚገኘው። በዚህ ጨዋታ ላይ የነበረው እጅግ በጣም ሌላኛው ክስተት ደግሞ የአሌሃንድሮ ጋርናቾና የማርከስ ራሽፎርድ ከጨዋታው ውጪ መደረግ ነበር። አሰልጣኙ እንግዲህ ይህንን ነገር እንደወሰኑባቸው መናገራቸው አይዘነጋም። ከጨዋታው በፊት ወይም ደግሞ በ pre-match ኡ ላይ በተናገሩበት ሰዓት። በዛሬው ጨዋታ ላይ ደግሞ አሌሃንድሮ ጋርናቾ መመለስ ሲችል እንግዲህ ማርከስ ራሽፎርድ ግን በጨዋታው እንደማይኖር ነው እየተገለጸ የሚገኘው። ትላንት ምሽት ላይ በወጡ መረጃዎች መሰረት እንግዲህ ዛሬ እንደማይገኝ በ breaking news የሰማናቸው ጉዳዮች ይኖራሉ። የጉዳት ዝርዝሩን ስንመለከት ጆኒ ኤቫንስ ጉዳት ላይ እንዳለ እየተነገረ ይገኛል። ኑሳይር ማዝራዊ በእርግጥ አጠራጣሪ ነው የሚል መረጃዎች ናቸው እየወጡ የሚገኙት። በእርግጥ ያለፈው ጨዋታ ላይ ትንሽ የህመም ስሜት ነበረበት። ከዛ በኋላ በተመረመረበት ጊዜ ግን ጥሩ እንደነበር ነው የተነሳው። የእነዚህ የሁለቱ ተጫዋቾች እንግዲህ ሌላኛው እንግዲህ ማርከስ ራሽፎርድ አለመኖሩን ወይም ደግሞ ከጨዋታው ውጪ ማድረጋቸውን ነው እየተዘገበ የሚገኘው። ይህም ውሳኔ እንግዲህ የአሰልጣኝ ሩበን አሞሪም ነው የሆነ የሚገኘው። የተጫዋች በጥሩ እንግዲህ የመሄድ እድሉ በአሁኑ ሰዓት እየሰፋ ነው የሚገኘው። በቶተንሃም በኩል የተለያዩ ተጫዋቾች ጉዳት ላይ እንደሆኑ ይታወቃሉ። ቤን ዴቪስን ጨምሮ ቪካሪዮ፣ ሪቻርልሰን፣ ክሪስቲያን ሮሜሮ፣ ሚኪ ቫንደቪን፣ ኦዶርቤት እና ሚኪ ሞር እንግዲህ ጉዳት ላይ ያሉ ተጫዋቾች ናቸው። ከነዚህ ውስጥ እንግዲህ እነ ሚኪ ቫንደቪን፣ ክሪስቲያን ሮሜሮ ጨምሮ ሪቻርልሰን፣ ቪካሪዮ እንግዲህ እነዚህ ተጫዋቾች የ best 11 ተጫዋቾች እንደሆኑ ይታወቃሉ። ነገር ግን በአሁኑ ሰዓት ላይ ጉዳት ላይ እንዳሉ ነው እየተመለከትን የምንገኘው። ባለፉት ብዙ ጊዜ እንግዲህ እንደተገናኙ ነው መረጃዎች የሚያሳዩን። ከዚሁም እንግዲህ ቶተናም 48 ጊዜ ማሸነፍ ሲችል 48 ጊዜ ደግሞ አቻ መለያየት ችለዋል። ማንቸስተር ዩናይትድ 94 ጊዜ የማሸነፍ ሪከርዱን ነው መያዝ የቻለው። ያለፉትን የአምስት የመጨረሻ ጨዋታዎችን ስንመለከት ሶስቱን ቶተናም ሲያሸንፍ እንግዲህ ሁለቱን አቻ መለያየት ነው የቻሉት። በዚህ ዓመትም እንግዲህ በስድስተኛ ሳምንት የተገናኙበትን ውጤት እናስታውሳለን። በአሰልጣኝ ኤሪክ ቴንሃግ እየተመራ ማንቸስተር ዩናይትድ ከቶተንሃም ጋር በሜዳው በኦልትራፎርድ ያደረገውን ጨዋታ እንግዲህ አብዛኞቻችን የምናስታውሰው ጉዳይ ነው። በዚህ ጨዋታ ላይ ቶተናም እንግዲህ በኦልትራፎርድ ድረስ መጥቶ እንግዲህ 3-0 ያሸነፈበት ጨዋታን እናስታውሳለን። በጨዋታውም ብሬንዳን ጆንሰን፣ ኩሉሴቭስኪ እና እንዲሁም ደግሞ ሶላንኬ ነበር ሶስቱን ጎሎች ማስቆጠር የቻሉት። ሌላኛው የማይረሳው እንግዲህ ብሩኖ ፈርናንዴዝ ማዲሰን ላይ በሰራው ጥፋት ምክንያት straight red card በ42ኛው ደቂቃ ላይ ያየበትን ውጤት የምንመለከት ነበር። በዛ ጨዋታ ላይ በፍጹም የጨዋታ ብልጫ ነበር ቶተናሞች ማሸነፍ የቻሉት። ያኔ እንግዲህ እጅግ በጣም ብዙ ጥያቄዎች ተነስቶባቸው ነበር አሰልጣኝ ኤሪክ ቴንሃግ። ከዛ በኋላም እንግዲህ የተለያዩ ሽንፈቶችን ተመልክተን ነበር። በስድስተኛ ሳምንት ነበር ይህ በኦልትራፎርድ የተካሄደው ሽንፈት። ከዛ በኋላ እንግዲህ ለመጀመሪያ ጊዜ ነው በአሰልጣኝ ሩበን አሞሪም ስር የመጀመሪያ ጨዋታቸውን በካራባኦ ካፕ የሩብ ፍጻሜ ጨዋታ የሚያደርጉ የሚሆኑት። አንጌ ፖስቴኮግሉ ከሩበን አሞሪም የመጀመሪያ የእንግሊዝ ፕሪሚየር ሊግ ወይም ደግሞ በእንግሊዝ የሚደረግ የመጀመሪያ ጨዋታቸው እንደሆነ ነው እየተገለጸ የሚገኘው። በዚህም እንግዲህ ማን ያሸንፋል? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። እኛም እንግዲህ ካርድ ሽልማትን ነው የምናበረክት የሚሆነው። ትክክለኛውን ግምት ላገኘ ሰው እንግዲህ የካርድ ሽልማት የምናበረክት ይሆናል። ዛሬ ምሽት 5 ሰዓት ላይ ቶተንሃም ሆትስፐር ከማንቸስተር ዩናይትድ በቶተንሃም ስቴዲየም የሚደረግና የሚጠበቅ ጨዋታ እንደሆነ ነው እየተመለከትን የምንገኘው። በኮንፈረንስ ሊግም በርካታ ጨዋታዎች ይደረጋሉ። እጅግ በጣም በርካታ ጨዋታዎች ናቸው ያሉት። ነገር ግን እኛ ዋና ብለን የምንመለከተው በእንግሊዝ ፕሪሚየር ሊግ የሚደረገው፣ በእንግሊዝ ፕሪሚየር ሊግ የሚገኘው ቼልሲ የሚያደርገውን ጨዋታ ነው እኛ የምንመለከተው። ቼልሲ በሜዳውና በደጋፊዎች ፊት ይህን ጨዋታ የሚያደርግ ይሆናል። ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ይህ ጨዋታ እንግዲህ ቼልሲ ከሻምሮክ ጋር የሚያደርገው ጨዋታ ተጠባቂ ውጤት ይሆናል። ይህ እንግዲህ የ group stage እንደሆነ ይታወቃል። በዚህም እንግዲህ በሜዳው ቼልሲዎች ይህንን ጨዋታ በእርግጥ ያሸንፋሉ ተብሎ ይጠበቃል። የተለያዩ ተጫዋቾች በዚህ ጨዋታ ላይ ላይኖሩ እንደሚችል ነው እየተገለጸ የሚገኘው። ዣኦ ፌሊክስን ጨምሮ ሪስ ጀምስ፣ ሙካዮ ሙድሪክ፣ ባዲያሼል እና ቹኩሜካ በዚህ ጨዋታ ላይ እንደማይኖሩ ነው እየተገለጸ የሚገኘው። ሙካዮ ሙድሪክ በ international ቅጣት ምክንያት ወይም ደግሞ በአውሮፓ FA ቅጣት ምክንያት፣ በዶፒንግ ምክንያት ነው የጨዋታ የሚያመልጠው። ከአሁን በኋላ ምናልባት ብዙ ጨዋታ ሊቀሩበት ወይም ደግሞ ሊያመልጠው እንደሚችል ከአሁኑ እየተዘገበ ነው የሚገኘው። የተጫዋች እንግዲህ ምናልባት minimum ከ2 እስከ 4 ዓመት ሊቀጣ እንደሚችል እየተዘገበ ይገኛል። የመጀመሪያው ናሙና እንግዲህ positive መሆኑን ተከትሎ እንግዲህ ሁለተኛው ናሙና ነው እየተጠበቀ የሚገኘው። ይህ ሁለተኛ ናሙና እስኪመጣና እስኪረጋገጥ ድረስ እንግዲህ የተጫዋች ምንም አይነት ጨዋታ እንደማያደርግ እንዲሁም ደግሞ በቼልሲ ዋናው ቡድን ውስጥ ልምምድ ሁላ እንደማይሰራ ነው እየተገለጸ የሚገኘው። ይህን ሕግ ጨምሮ እንግዲህ ከ2016 ጀምሮ እስካሁን ድረስ ያደረጋቸውን ነገሮች ታይቶ ነው እንግዲህ ወስዷል አልወሰደም የሚባለው ናሙና ታይቶ ቅጣት የሚተላለፍበት። ይህም ጨዋታ እንግዲህ ስታምፎርድ ብሪጅ ላይ የሚደረግ ጨዋታ ነው። ቼልሲ ከሻምሮክ ሮቨርስ ምሽት 5 ሰዓት ላይ የሚደረግ ጨዋታ ናቸው። እነዚህን ሁለቱን ጨዋታዎች እንግዲህ እንድታዩ ነው የምንጋብዛችሁ የተወደዳችሁና የተከበራችሁ አድማጮቻችን። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ማርከስ ራሽፎርድ ከቡድኑ ስብስብ ውጪ መሆኑ ይፋ ተደርጓል። እንግሊዛዊ የፊት መስመር ተጫዋች ማርከስ ራሽፎርድ ቶተናምን ከሚገጥመው የማንቸስተር ዩናይትድ ስብስብ ውስጥ እንዳልተካተተ ነው እየተገለጸ የሚገኘው። በተቃራኒው አሌሃንድሮ ጋርናቾ በስብስቡ ውስጥ እንደተካተተ እየተገለጸ ነው የሚገኘው። እነዚህ ሁለቱ ተጫዋቾች ባለፈው የኢቲሃድ ጨዋታ ላይ እንዳልነበሩና ከስብስቡ ውጪ መደረጋቸው አይዘነጋም። ማርከስ ራሽፎርድ አሁንም እንግዲህ ከቡድኑ ውጪ ሲደረግ፣ አሌሃንድሮ ጋርናቾ በበኩሉ ወደ ስብስብ መመለሱ ነው የተረጋገጠው። ሁለቱ ተጫዋቾች በሳምንት መጨረሻ ላይ ያልነበሩ ተጫዋቾች እንደነበሩ እናስታውሳለን። አሰልጣኝ ሩበን አሞሪም ጋርናቾና ራሽፎርድ በሚኖረን ልምምድ ላይ ጥሩ ነገር የሚያሳዩ ከሆነ ወደ ጨዋታው ይመረጣሉ ብለው እንደነበር አይዘነጋም። ማርከስ ራሽፎርድ እንግዲህ አሁንም ወደ ቲሙ እንዳልተመለሰ ነው እየተገለጸ የሚገኘው። ሌላኛው ማንቸስተር ዩናይትድ የተጫዋቹን ግልጋሎት እንደማያገኝ እየተገለጸ ይገኛል። ማንቸስተር ዩናይትድ ከቶተንሃም ጋር በሚያደርገው ተጠባቂ የካራባኦ የሩብ ፍጻሜ ጨዋታ ተጫዋቹን ግልጋሎት አያገኝም። እንግሊዛዊ የመሃል ሜዳ ተጫዋች ሜሰን ማውንት በጉዳት ከጨዋታው ውጪ መሆኑ ነው አሰልጣኝ ሩበን አሞሪም ማረጋገጥ የቻሉት። ተጫዋቹ ማንቸስተር ዩናይትድ ከማንቸስተር ሲቲ ጋር ባለፈበት ወይም ባደረገው ጨዋታ ላይ በ13ኛው ደቂቃ ላይ ተቀይሮ መውጣቱ የሚታወስ ነው። በተጨማሪም የመስመር ተጫዋች ኑሳይር ማዝራዊ በጨዋታው መድረሱ አለማድረሱ አጠራጣሪ መሆኑን ሩበን አሞሪም ትላንትና መናገር ነው የቻሉት። ማንቸስተር ዩናይትዶች የፒኤስጂውን የግራ መስመር ተከላካይ ኑኖ ሜንዴዝን ለማስፈረም ፍላጎት እያሳዩ ነው የሚገኙት። ፒኤስጂዎች የተጫዋቹን ኮንትራት እስከ 2010 ድረስ የማራዘም ፍላጎት ቢኖራቸውም ተጫዋቹ በርከት ያሉ ክለቦች እየፈለጉት በመሆኑ አዲስ ኮንትራት ይፈርማል ተብሎ አይጠበቅም። ሜንዴዝ እና አሞሪም በተመሳሳይ ኤጀንሲ ስር ይገኛሉ። የኤሲ ሚላኑ ቲዮ ሄርናንዴዝ እና የባየር ሙኒኩ አልፎንሶ ዴቪስን በማንቸስተር ዩናይትድ እቅድ ውስጥ የሚገኙ ተጫዋቾች እንደሆኑ ስካይ ስፖርት ዋቢ አድርጎ መዘገብ ነው የቻለው። ይህንን መረጃ እንግዲህ ፍሎሪያን ፕሌትስበርግ ማረጋገጥ ችሏል። ይህንን ተጫዋች ፖርቹጋላዊ ተጫዋች እንደሆነ እናውቃለን። በዚህም እንግዲህ ምናልባትም ወደ ማንቸስተር ዩናይትድ የመምጣት እድል ሊኖረው እንደሚችል ነው መረጃዎች እየወጡ የሚገኙት። ፖርቹጋላዊ አሰልጣኝ ሩበን አሞሪም የዚህ ተጫዋች አድናቂና ፈላጊ ናቸው። ከነዚህም በተጨማሪ እንግዲህ ቲዮ ሄርናንዴዝ እና አልፎንሶ ዴቪስንም ይፈልጋሉ ተብሎ እየተገመተ ይገኛል። አልፎንሶ ዴቪስ አሁንም እንግዲህ ባየር ሙኒክ ቤት ውስጥ እስካሁን ኮንትራት መፈረም አልቻለም። በእርግጥ ይህንን ተጫዋች ሪያል ማድሪዶች እጅግ በጣም ፈላጊ ክለብ ሆነው ብቅ ማለታቸው አይዘነጋም። ማንቸስተር ዩናይትዶች በአሁኑ ሰዓት ላይ የክንፍ ተጫዋቾችን እጅግ በጣም እንደሚያጤኑና እንደሚፈልጉ ይታወቃል። በተለይም እንግዲህ የግራ መስመር የክንፍ ተከላካዮችን እጅግ በጣም ይፈልጋል፣ በሉክ ሾው ቦታ የሚጫወቱ ተጫዋቾችን። በዚህም ኑኖ ሜንዴዝን በዛ ቦታ ላይ ተመራጭ ሊያደርጉ እንደሚችሉ ነው እየተገለጸ የሚገኘው። በአሁኑ ሰዓት ላይ ስማቸው ከነሱ ጋር እየተገናኘ ነው የሚገኘው። ልጁም እንግዲህ በአሁኑ ሰዓት ላይ የማውጣት ዳርዳርታ እያሳየ ነው የሚል መረጃዎች እየወጡበት ይገኛሉ። ማንቸስተር ዩናይትዶች በመጪው የዝውውር ገበያ ላይ ማርከስ ራሽፎርድ ከክለቡ የሚለቅ ከሆነ ቦታው ኒኮ ዊሊያምስን ኢላማ አድርጓል የሚሉ መረጃዎች እየወጡ ይገኛሉ። ቀያዮቹ ሰይጣኖች የአትሌቲክ ቢልባኦን የክንፍ መስመር ተጫዋች ለማስፈረም መደበኛ ጥያቄ ለማቅረብ መዘጋጀታቸው እየተነገረ ይገኛል። ነገር ግን እንደ ባርሴሎናና ፒኤስጂ ካሉ ክለቦች ጋር ከባድ ፉክክር ሊገጥመው እንደሚችል ነው እየተገለጸ የሚገኘው። በእርግጥ በአሁኑ ሰዓት ላይ ባርሴሎና እጁን እንዳነሳ መረጃዎች እየወጡ ይገኛሉ። ዴኮም እንግዲህ ይህን ነገር ማረጋገጡ አይዘነጋም። ይህን ተጫዋች በዚህ ሰዓት ላይ ማስፈረም አንፈልግም ማለታቸው አይዘነጋም። ፒኤስጂ እና ማንቸስተር ዩናይትዶች የዚህ ተጫዋች ፈላጊ ሆነው ብቅ ማለታቸውን ተከትሎ ከባድ ፉክክር ሊኖር እንደሚችል እየተገለጸ ነው የሚገኘው። የስፔናዊ ተጫዋች እንግዲህ በአሁኑ ሰዓት ላይ ድንቅ እንቅስቃሴን የሚያደርግ ተጫዋች እንደሆነ ተመልክተናል። በተለይም በስፔን ብሔራዊ ቡድን እያደረጋቸው እንቅስቃሴዎች እጅግ በጣም በብዙ ክለቦች ተፈላጊነትን እንደጨመረበት የምናስታውሰው ጉዳይ ነው። ሊቨርፑልም የዚህ ተጫዋች ፈላጊ እንደነበር እናስታውሳለን። በአሁኑ ሰዓት ላይ ግን ማንቸስተር ዩናይትዶች እንደገቡበት ነው ፊጄ አስ መዘገብ እየቻለው። ማንቸስተር ዩናይትድ ከማርከስ ራሽፎርድ ጋር በጥር ወይም በክረምት መለየት ጊዜው አሁን እንደሆነ ይሰማቸዋል። የራሽፎርድ ህልምም ደግሞ በስፔን ላሊጋ መጫወት ነው የሚል መረጃን ፋብሪዚዮ ሮማኖ ነው ይዞ መውጣት እየቻለው። በዚህ ሰዓት ላይ እንግዲህ ከማንቸስተር ዩናይትድ ጋር የመልቀቅ እድሉ ሰፊ የሆነ ነው የሚገኘው። ማርከስ ራሽፎርድ በዛሬው ጨዋታ ላይም እንግዲህ እንደማይኖርና ቅራኔው እየበዛ የሚገኝ ነገር እንደሆነ በርካታ መረጃዎች እያሳዩ ይገኛሉ። ያለፉትም የኢቲሃድ ጨዋታ አልፎታል። በአሁኑ ደግሞ ከቶተንሃም ጋር የሚደረገው ከባዱ ጨዋታ እንግዲህ እንደሚያልፈው ከተረጋገጠ በኋላ ይህ ነገር እየባሰ ወይም ደግሞ የመውጣት እድሉ ሰፊ ሊሆን እንደሚችል ነው እየተነገረ የሚገኘው። ከዚህ በፊት ፓሪሰን ዠርሜን የዚህ ተጫዋች ፈላጊ ነበሩ። በአሁኑ ሰዓት ግን ፍላጎት እንደሌላቸው ሜል ስፖርት ነው ትላንትና መዘገብ የቻለው። ፓሪሰን ዠርሜኖች እንግዲህ ይህን ተጫዋች ፈላጊ ሆነው ብቅ ማለታቸው አይዘነጋም። ባለፈው ዓመት እንዲሁም ደግሞ ባለፉት 2 ዓመታት ውስጥ። በአሁኑ ሰዓት ግን እንደዚህ አይነት ተጫዋች ከማምጣት ይልቅ ታዳጊ ተጫዋቾች ላይ focus እንደሚያደርጉ መረጃዎች እየወጡ ይገኛሉ። በዚህም ምናልባትም እድል ካለው እንግዲህ ወይም ደግሞ ደሞዙንና መሄጃውን የሚያሳንስ ከሆነ ወደ ባርሴሎና የሚሄድ እድል ሊኖረው እንደሚችል መረጃዎች እየወጡ ይገኛሉ። ሜል ስፖርት ነው ይህንን ነገር መዘገብ እየቻለው። አዲሱ የሩበን አሞሪም የአሰልጣኞች ቡድን ሃሪ ማጉዌር ለሶስት ተከላካይ የ system ምቹ እንደሚሆን ያምናሉ። በዚህም የሃሪ ማጉዌር ኮንትራት ለሌላ season ሊያራዝሙ የሚችላሉ የሚሉ መረጃዎች እየወጡ ነው የሚገኙት። ንግግሮች በመካሄድ ላይ ናቸውም ሲል ፋብሪዚዮ ሮማኖ መዘገብ ችሏል። ይህ ተጫዋች እንግዲህ ያለፉት ዓመታት ላይ እንግዲህ ከማንቸስተር ዩናይትድ ጋር ይለቃል ተብሎ በርካታ መረጃዎች እየወጡበት ይገኛሉ። በአሁኑ ሰዓት ግን ይህ ተጫዋች በማንቸስተር ዩናይትድ ቤት የመቆየት እድሉ ከፍተኛ ነው። ከሩበን አሞሪም ጋር ጥሩ ስምምነት ላይ እንዳሉ ነው መረጃዎች እየወጡ የሚገኙት። ማቲያስ ደሊት ማንቸስተር ሲቲን ማሸነፍ ሁሉንም ነገር አይቀይርም የሚል ሀሳብን አንስቷል። በቡድናችን ውስጥ ስላለው ለውጥ አንዱ ማሳያ ይሆናል፣ እንዲሁም ተነሳሽነታችንን ይጨምራል እንጂ ለውጥ አያመጣም የሚል ሀሳብን ነው መስጠት የቻለው። እንደ ማስተዋል ያለብን ነገር ቢኖር ቀጣዩን ጨዋታ ማሸነፍ ካልቻለን ማንቸስተር ሲቲን ማሸነፍ ዋጋ አይኖረውም ሲል ነው ማቲያስ ደሊት መናገር የቻለው። ማንቸስተር ሲቲን ካሸነፉ በኋላ እንግዲህ ጥሩ እንቅስቃሴ እንዳደረጉና መነሳሻ ላይ ወይም ደግሞ ተነሳሽነታቸው እንደጨመረ ነው እየተነገረ የሚገኘው። ወደ ቼልሲ መረጃዎቻችን ስናልፍ ኤንዞ ማሬስካ ሞድሪክን እናምነዋለን የሚል ሀሳብን መስጠት ችሏል። የሰማዮቹ አሰልጣኝ ኤንዞ ማሬስካ ክለቡ በተከለከለ ንጥረ ነገር ምክንያት በጊዜያዊ የእግር ኳስ የታገደው ሚካይሎ ሙድሪክን ድጋፍ እንደሚያደርግ ነው መግለጽ የቻሉት። አሰልጣኙ ሲናገሩ ሞድሪክን እናምነዋለን፣ ድጋፍም እናደርግለታለን ሲሉ ነው ከተጫዋቹ ጎን መሆናቸውን ማሳወቅ እየቻሉት። ኤንዞ ማሬስካ አክለውም በቼልሲ ቤት እስከ 2030 ኮንትራት ያለው ሚካይሎ ሙድሪክ የእግር ኳስ ሕይወቱ መጨረሻ ይሆናል ብለው እንደማያምኑ ነው በትላንትናው ዕለት መናገር የቻሉት። ሞድሪክ በቀጣይ የኤፍኤ ምን ሊገጥመው ይችላል የሚለውን ስንመለከት የእንግሊዝ ኤፍኤ ተጫዋቾች የክስ ሂደት ከጸረ አበረታች ቅመሞች ሕግ ጥሰት ጋር የሚያገናኘው ከሆነ ሞድሪክ የረጅም ጊዜ ቅጣት እንደሚጠብቀው ነው እየተገለጸ የሚገኘው። የ23 ዓመቱ ተጫዋች ሞድሪክ ምናልባት 4 ዓመታትን እገዳ ቅጣት ሊጣልበት እንደሚችል ጉዳዮች በሚመለከቱ የወጣቶች የኤፍኤው ሕገ ደንብ ይገልጻል። በዚህም እንግዲህ ጥፋተኛ ሆኖ የሚገኝ ከሆነ በ4 ዓመት ሊቀጣ እንደሚችል ነው ኤፍኤው እንግዲህ ሀሳቡን እየሰጠ የሚገኘው። የተለያዩ መረጃዎችም እንግዲህ ይህንን ነገር እያጠናከሩ ነው የሚገኙት። መጨረሻውን አብረን የምንመለከት ይሆናል። ቼልሲዎች ሚካይሎ ሙድሪክ ከጨዋታና ከቦኮሃም training ማድረግ ከታገደ በኋላ እሱን ለመደገፍ በአካል ብቃትና ብዙ ሆኖ እንዲቆይ የግል ስልጠና ፕሮግራም አዘጋጅተውለታል የሚል መረጃን ማት ሎ ነው ይዞት መውጣት እየቻለው። ተጫዋች እንግዲህ በ training ሜዳ ላይ ሁላ መገኘት አይችልም በቅጣት ምክንያት። በዚህም እንግዲህ የግል ብቃቱ እንዳይወርድና አካላዊ ብቃቱ ብቁ ሆኖ እንዲቆይ እንግዲህ ለግል ወይም ደግሞ የግል ስልጠና ሊሰጡት እንደሚችሉና እንዳዘጋጁለት ነው ማት ሎ በትላንትናው ዕለት መናገር የቻለው። ሌላኛው ቼልሲ የተጫዋቹን ውል ለማራዘም መስማማቱ እየተነገረ ይገኛል። የምዕራብ ለንደኑ ክለብ ቼልሲ የወጣት ተጫዋቹን ጆሽ አሺምፖንግን ኮንትራት ለረጅም ጊዜ ለማራዘም ከስምምነት ላይ መድረሱ ዘ አትሌቲክስ ዘግቧል። የ18 ዓመቱ የተከላካይ ስፍራ ተጫዋች በሰማያዊዎቹ ቤት እስከ 2029 ድረስ የሚያቆየውን ፊርማ እንደሚያኖር ነው እየተገለጸ የሚገኘው። እንግሊዛዊ ተጫዋች በቼልሲ ቤት ያለው ውል በ2026 የሚጠናቀቅ መሆኑን ተከትሎ ክለቡ ያለው ቆይታ እየተረጋገጠ አልነበረም። ተጫዋቹ በአሁኑ ሰዓት በአሰልጣኝ ኤንዞ ማሬስካ ስር ልምድ በመስራት እንግዲህ እጅግ በጣም ጥሩ ተጫዋች እየሆነ የሚገኝ ተጫዋች ነው። በኮንፈረንስ ሊግ ላይም እንግዲህ እየተሳተፈ የሚገኝ ተጫዋች እንደሆነ ነው እየተመለከትን የምንገኘው። ጆሽ አሺምፖንግ በአሁኑ ሰዓት እስከ 2029 ድረስ ከቼልሲ ጋር ስምምነት ላይ እንደደረሰ ነው ትላንትና ዘ አትሌቲክስ ይዞት የወጣው መረጃ። ወደ ክለብ መረጃዎቻችን ስናልፍ ቅድሚያ አርሰናልን ነው የምናገኘው። ሱፐር ኮምፒውተሩ የ2024/25 የሻምፒዮንስ ሊግ አሸናፊ ግምቶችን ነው ትላንትና መስጠት የቻለው። ሱፐር ኮምፒውተር የዘንድሮውን የ2024/25 የአውሮፓ ሻምፒዮንስ ሊግ ዋንጫ የማንሳት እድል ከ36 ክለቦች ዋንጫ የማንሳት እድል ትንበያ ሰጥቶ ነበር። በዚህም የ2024/25 የውድድር ዓመት የሻምፒዮንስ ሊጉን ዋንጫ የማንሳት እድል ያላቸው ከፍተኛ ግምት የተሰጣቸው ሁለት የፕሪሚየር ሊግ ክለቦች ሊቨርፑልና አርሰናል የዘንድሮን የሻምፒዮንስ ሊግ ዋንጫ የማሸነፍ እድላቸው ከፍተኛ ግምትን ማግኘት ችሏል። በዚህም እንግዲህ ሊቨርፑል 21% ነው የተሰጠው የአውሮፓ ሻምፒዮንስ ሊግን በማንሳት እድል ሊኖረው ይችላል የተባለው። ሁለተኛው ደግሞ አርሰናል ነው። 18% እድሎችን የተሰጠው ክለብ መሆን ችሏል። አርሰናል እንግዲህ በዚህ ዓመት በቻምፒየንስ ሊጉ ጥሩ እንቅስቃሴን እያደረገ የሚገኘው ሌላኛው የእንግሊዝ ፕሪሚየር ሊግ ክለብ አርሰናል 18 ነጥብ ነው መሰጠት የቻለው። ሊቨርፑል እናውቃለን እንግዲህ ያለፉትን ጨዋታዎች በማሸነፍ አንደኛ ደረጃ ላይ እንደሆነ፣ ያለፉትን ስድስት ጨዋታዎች እንግዲህ በማሸነፍ 18 ነጥብ ብቸኛ የያዘ ክለብ እንደሆነ ነው የሚታወቀው። አርሰናል ደግሞ 18% እድል በማግኘት ሁለተኛ ደረጃ ላይ መቀመጥ ችሏል። ከሱ እኩል እንግዲህ መቀመጥ የቻሉ ሌሎች ክለቦች የሉም። ኢንተር ሚላን 12% የተሰጠው ክለብ መሆን ነው የቻለው፣ ሶስተኛ ደረጃ ላይ መቀመጥ ችሏል። ባርሴሎና 8% በመያዝ አራተኛ ደረጃ ላይ ሲቀመጥ፣ ሪያል ማድሪድ 7% ብቻ ነው የተሰጠው። በዚህም አምስተኛ ደረጃ ላይ መቀመጥ ችሏል። ማንቸስተር ሲቲ 6%፣ ሊቨርኩሰን 6%፣ ባየር ሙኒክ 6% የተሰጣቸው ሶስቱ ክለቦች ናቸው። ከስድስተኛ እስከ ስምንተኛ ደረጃ እየተቀመጡ ናቸው። ዘጠነኛና 10ኛ ላይ የሚቀመጡት ደግሞ የጣሊያን ክለቦች ናቸው። አታላንታ በ4 ነጥብ እንዲሁም ነው ይቅርታ በ4% እንዲሁም ደግሞ ጁቬንቱስ አሮጊቶቹ በ3% 10ኛ ደረጃ ላይ መቀመጥ እየቻሉ ናቸው። እነዚህ እንግዲህ ሱፐር ኮምፒውተሩ የገመታቸው ናቸው ተብሎ የወጡ የትላንትና ስታቲክሶች ናቸው። በዚህም እንግዲህ የእንግሊዝ ፕሪሚየር ሊግ ሁለቱም ክለቦች አንደኛና ሁለተኛ ደረጃ ላይ መቀመጥ ችለዋል። ሪያል ማድሪድ አምስተኛ ደረጃ ላይ ነው መቀመጥ የቻለው። እዚህ ውስጥ እንግዲህ ፔዤን መመልከት አልቻልንም። ከ1 እስከ 10 ውስጥ የሌለ ክለብ መሆኑን ነው መመልከት የቻልነው። ፒኤስጂ እንግዲህ በአሁን ሰዓት ላይ 24ኛ ደረጃ ላይ ነው መቀመጥ የቻለው። ይህንንም ተከትሎ እንግዲህ ምናልባት ይህ እድል ላይኖረው ይችላል ሲል ነው ሱፐር ኮምፒውተሩ ጨምሮ መዘገብ ወይም ደግሞ መገመት የቻለው። የቀድሞ የአርሰናል ተጫዋች ቴሪ ዳንኤል ሄነሪ አርሰናል በዚህ season የፕሪሚየር ሊግ ዋንጫን ሊያነሳ ይችላል ብለህ ታምናለህ ወይ ተብሎ ለተጠየቀበት ጥያቄ መልስ ሰጥቷል። አርሰናል የዘንድሮን የፕሪሚየር ሊግ ዋንጫ ለማሸነፍ ብዙ ነገሮችን መቀየር አለባቸው ብዬ አስባለሁ በማለት ነው የጀመረው። የቀድሞ legend በዚህ season ሊቨርፑል እያንዳንዱ ጨዋታውን ሲጫወት ስትመለከተው የሊጉን ዋንጫ ለማሸነፍ ቆርጠው የተነሱ ይመስላል። ሌሎች ክለቦችም ደግሞ በሚገርም ሁኔታ ከሊቨርፑል በተቃራኒ የሊጉን ዋንጫ ላለማሸነፍ የሚጥሩ ይመስላሉ። ሊጉን ማሸነፍ የምትፈልግ ከሆነ እያንዳንዱ ጨዋታዎች ላይ የዋንጫ ጨዋታ የፍጻሜ ጨዋታ ያክል ማሸነፍ አለብህ። ሜዳ ላይ ሁሌም ማሸነፍ አለብህ። ሊጉን እየመሩ የሚገኙ ክለቦች እግር ኳስ መከተል አለብህ። ይህንን ለማድረግ ደግሞ መፍትሄ መፈለግ አለብህ በማለት ነው መናገር የቻልነው። እኛ ወይም አርሰናል የሊጉ ዋንጫ ባሸነፍንበት ወቅት የእኔ ጎል ብቻ ሳይሆን በቡድኔ ውስጥ በቀኝ መስመር በኩል ፍሬዲ ሉምበርግ ጎል እያስቆጠረ ቡድኑ አሸናፊ እንዲሆን በሌላ በኩል ደግሞ ረድተዋል። አንድ ቡድን ጎል ለማስቆጠር እና ለማሸነፍ የአንድ ሰው ብቻ ውጤታማ አያደርግም። እኛ ቡድን ውስጥ ሁሉም ተጫዋቾች ጎል አስቆጣሪ ነበር። ሁሉም ሰው ጎል ማስቆጠርና አስፈላጊ መሆን ነበረበት። ፍሬዲ ሉምበርግ በመስመር ወደ መሀል እየገባ ጎሎችን እንዲገባ እያደርግ ነበር። ሮቤርት ፔሬዝ እንደዛው፣ ዴኒስ ቤርካምም ሁሉም በዚህ ቦታ ይሰሩ ነበር ሲል ነው መናገር የቻለው። ሻምፒዮን መሆን ከፈለግ ጎል ከየትኛውም ተጫዋቾች ጎሎችን ማምረት አለብህ። ማሸነፍ ከፈለግ ጎል ፊት ለፊት ጨካኝ መሆን አለብህ። እኛ በቡድን ውስጥ ሁሉም ከምታደርገው ነገር በላይ ይስማማሉ። ነገሮች ባለመቋጠር ወይም ደግሞ ተጫዋቾች ጎል እያስቆጠረ ውጤትን ይዘን እንወጣ ነበር በማለት ነው ሀሳቡን መስጠት የቻለው። አርሰናል እውነተኛ የሻምፒዮን መሆን ከፈለገ በዚህ ረገድ ያለው ችግር እጅግ በጣም ትልቅ ነው። ይህንን ደግሞ መቅረፍ አለበት ሲል ነው legend ቴሪ ዳንኤል ሄነሪ መናገር እየቻለው። በአሁኑ ዓመት እንግዲህ በተለይም አርሰናል ጎል የማስቆጠር ችግር እየተመለከትንበት እንገኛለን። ባለፉት ጨዋታዎች ላይ እንግዲህ ጎል ማስቆጠሩ እጅግ በጣም እየቀዘቀዘ ነው የመጣው። የሚገኙትም ጎሎች እንግዲህ ከኮርና ወይም ደግሞ ከቆሙ ኳሶች እንደሆነ ነው እየተመለከትን የምንገኘው። በዚህም እንግዲህ ስቶክ ሲቲ የሚል ስም እየወጣለት ነው የሚገኘው። ነገር ግን እንደዚህ ተብላል ተብሎ ወይም ደግሞ ቲማቸው እንደዚህ ተብላችኋል ተብሎ ለሚኬል አርቴታ ሲነገር ይህ ነገር እኮ እጅግ በጣም ጥሩ ነው፣ ከየትኛውም ቦታ ጎል ማስቆጠር መቻላችንን መቀጠል አለብን የሚል ሀሳብን ነበር ማንሳት የቻለው። ነገር ግን በዚህ ሰዓት ላይ የምንመለከተው ከቆሙ ኳሶች ብቻ የሚገኙ ኳሶችን ነው። ሌሎች እንግዲህ የፈጠራ ችግር እየታየበት ነው የሚገኘው። ይህንንም ተከትሎ ነው ቴሪ ዳንኤል ሄነሪ ይህንን ሀሳብ መስጠት እየቻለው። ኢታን ንዋኔሪ ስለ ማርቲን ኦዴጋርድ እና ቡካዮ ሳካ ሀሳቡን ሰጥቷል። ማርቲን ኦዴጋርድ እና ቡካዮ ሳካ ሁለቱም ለእኔ ጥሩ ነበሩ። እኔ ብቻ ሳልሆን ሁሉም ወጣት ተጫዋቾች ናቸው፣ በሁሉም ነገር ይረዱኛል በማለት ሀሳቡን ሰጥቷል። ኢታን ንዋኔሪ የትም መሆን እንደምፈልግና የት መድረስ እንዳለብኝ አውቃለሁ እና እዛ ቦታ ለመድረስ አውቃለሁ እና ትኩረቴን በዛ ላይ ነው የማደርገው። ምንም ሰው እስካሁን ከኔ ምንም አላየም። ብዙ ነገር ማድረግ እንደምችል አምናለሁ። ስለዚህ ጠንክሬ መስራት እችላለሁ ሲል ነው ኢታን ንዋኔሪ ሀሳቡን መስጠት የቻለው። ስለ ሳካና ኦዴጋርድም ሁሌም ያግዙኛል በማለት ነው ይህንን ሀሳብ ማጠናከር እየቻለው። በትላንትናው ዕለት እንግዲህ አሰላለፍ ውስጥ ገብቶ እየተጫወተ ተጫዋች እንደነበር ተመልክተናል። Best 11 ውስጥ መግባት የተቻለ ወይም ደግሞ የገጠመው ተጫዋች ነው የሆነው።
ይህ ታዳጊ ተጫዋች እንግዲህ ገና በ17 ዓመቱ ብዙ ክህሎቶችን እያስመለከተን ይገኛል። የወደፊቱም ሄነሪ ወይም የወደፊቱ legend ይሆናል ተብሎ ነው እየተጠበቀ የሚገኘው በአርሰናል ቤት። ትላንትና ምሽት በካራባኦ ካፕ ጥሎ ማለፍ ወይም ደግሞ የሩብ ፍጻሜ ጨዋታ አርሰናል ከክሪስታል ፓላስ ጋር በኤሚሬትስ ያደረጉትን ጨዋታ 3-2 በሆነ ውጤት ማሸነፍ ችሏል። ትላንትና ጋብሪኤል ጂሰስ ሀትሪክ መስራት ነው የቻለው። ትላንትና እንግዲህ በአራተኛው ደቂቃ ላይ ነበር በጠዋቱ እንግዲህ ጂያን ማቴታ የመጀመሪያውን ጎል ለክሪስታል ፓላስ ማስቆጠር የቻለው። ዲን ሄንደርሰን ነበር ይህንን ግን assist ማድረግ የቻለው። በረኛው ዲን ሄንደርሰን ለዚህ ተጫዋች እንግዲህ assist አድርጎ በመጀመሪያው በአራተኛው ደቂቃ ላይ እንግዲህ ጎል ማስቆጠር ቻለ። ከዛ በኋላ first half ኡ እንግዲህ ብዙ ሙከራዎች ቢደረጉም አርሰናሎች ጎል ሊያስቆጥሩ አልቻሉም። ከዛ በኋላ በ second half ኡ የተለያዩ ለውጦችን ማድረግ ቻሉ። በ second half ገና እንደገቡ እንግዲህ ዊሊያም ሳሊባን በኢታን ንዋኔሪ፣ ማርቲን ኦዴጋርድን ደግሞ በቶማስ ፓርቴ ቀይረው ካስገቡ በኋላ ትንሽ ለውጦችን መመልከት ቻለን። ከዛ በኋላ በ54ኛው ደቂቃ ላይ እንግዲህ ጋብሪኤል ጂሰስ ከማርቲን ኦዴጋርድ የተሻገርለትን ኳስ እጅግ በጣም በሚደንቅ ሁኔታ በ chip ማለት እንችላለን በረኛውን ሸጦት እንግዲህ አስቆጠረ። በዚህም 1 አቻ መሆን ቻሉ። ከዛ በኋላ ቡካዮ ሳካም እንግዲህ ተቀይሮ መግባት ችሎ ነበር። በ69ኛው ደቂቃ ላይ ሉዊስ ስኬልን በኬሪያን ቴርኒ እንዲሁም ደግሞ ቡካዮ ሳካን በራሂም ስተርሊንግ ቀይረው ካስገቡ በኋላ ቡካዮ ሳካ የሁለተኛውን ጎል መንስኤ መሆን ቻለ። ቡካዮ ሳካ በ73ኛው ደቂቃ ላይ እንግዲህ ከገባ ከ3 ደቂቃዎች በኋላ ለጋብሪኤል ጂሰስ assist በማድረግ ጋብሪኤል ጂሰስ ሁለተኛውን ጎል ማስቆጠር ቻለ። ከዛ በ counter attack 81ኛው ደቂቃ ላይ ማርቲን ኦዴጋርድ ለጋብሪኤል ጂሰስ በሰጠው ኳስ ምክንያት እንግዲህ በ counter attack ሶስተኛውን ጎል ማስቆጠር ቻለ። ትላንትና ጋብሪኤል ጂሰስ ሀትሪክ መስራት ነው የቻለው። ኤዲ ኒኪታ በ85ኛው ደቂቃ ላይ ተቀይሮ ነበር ይህ ተጫዋች መግባት የቻለው። በሜዳው በቀድሞ ደጋፊዎቹና በቀድሞ ሜዳው ላይ እንግዲህ ጎል ማስቆጠር ነው የቻለው። ትላንትና ኤዲ ኒኪታ ሁለተኛውን ጎል በ85ኛው ደቂቃ ላይ ማስቆጠር ቻለ። ናትናኤል ክላይን ነበር ይህንን ጎል assist ማድረግ የቻለው። ትላንትና ኤዲ ኒኪታ ከ13 ጨዋታዎች በኋላ ነበር አርሰናል ላይ ጎል ማስቆጠር የቻለው። ትላንትና እንግዲህ የተለያዩ ነጥቦችን መመልከት ችለን ነበር። በዚህ ጨዋታ ላይ ጃኮብ ኪቪየርን ጨምሮ እንግዲህ እነ ኬሪያን ቴርኒ፣ ራሂም ስተርሊንግ best 11 ውስጥ መግባት ችለው ነበር። አርሰናሎች እንግዲህ ይህንን ጨዋታ አብዛኞቹን እንግዲህ bench ላይ በማስቀመጥ ነበር ዋና ተጫዋቾችን መጀመር እየቻሉት። ከዛ በኋላ ዊሊያም ሳሊባንና ማርቲን ኦዴጋርድን በ second half ኡ ማስገባት ቻሉ። ከዛ እነ ቡካዮ ሳካንም እንግዲህ አቆይተው ነበር ማስገባት እየቻሉት። በትላንትናው ጨዋታ ላይ ኬራን ቴርኒ ጉዳት እንዳጋጠመው ነው መመልከት የቻለው። በ68ኛው ደቂቃ ላይ ጉዳት አጋጥሞት ተቀይሮ መውጣት ችሏል። ትላንትና አርሰናሎች እጅግ በጣም ጣፋጭ ድል ነው ማስመዝገብ የቻሉት። ሰሞኑን ደግሞ እጅግ በጣም ሲተች የነበረውና ምናልባት ሊሸጥ ይችላል የተባለው ጋብሪኤል ማጋሌዝ ይህ ብራዚላዊ ተጫዋች ሀትሪክ መስራት ችሏል። በዚህም መነቃቃት እንዳሳየ ነው እየተገለጸ የሚገኘው። ይህ ተጫዋች ምናልባት በጥር ወይም ደግሞ በክረምቱ ከጁቬንቱስ ጋር ስሙ እየተገናኘ ይገኛል። ምናልባትም ከዱሳን ቭላሆቪች ጋር እንቀያየረዋለን ወይም የቅይር እድል ሊፈጥሩበት ይችላሉ የሚባለው ጋብሪኤል ጂሰስ ትላንትና ሀትሪክ በመስራት እንግዲህ የጎል ድርቁን ማስታገስ ችሏል። ጥሩ እንቅስቃሴን ማድረግ በቻለበት ጨዋታ ሀትሪክ መስራት ነው ትላንትና የቻለው። ማሸነፋቸውን ተከትሎ እንግዲህ ወደ ግማሽ ፍጻሜው ማለፋቸውን ነው አርሰናሎች ማረጋገጥ የቻሉት። 3-2 በሆነ ውጤት ነው የትላንትናውን ጨዋታ አሸንፈው መመለስ እየቻሉት። ሌላኛው ምሽት 4 ሰዓት ከ45 የተደረገ ጨዋታ ነበር። ኒውካስል ከብሬንትፎርድ ጋር ያደረጉትን ጨዋታ እንግዲህ ኒውካስል 3-1 በሆነ ውጤት ነው ማሸነፍ የቻለው። ይህ ጨዋታ በሴንት ጄምስ ፓርክ ስቴዲየም ነበር የተደረገው። በዚህ ጨዋታ ላይ ሳንድሮ ቶናሊ ሁለት ጎሎችን በ first half ኡ ማስቆጠር ችሏል። የመጀመሪያውን በ9ኛው ደቂቃ ሲያስቆጥር፣ ሁለተኛውን ደግሞ በ43ኛው ደቂቃ ላይ ነው ማስቆጠር የቻለው። ይህኛዋን ጎል እንግዲህ እንድትገባ መንስኤ የነበረው አንቶኒ ጎርደን ነበር፣ assist ማድረግ ችሏል። ከዛ በኋላ በ69ኛው ደቂቃ ላይ በ second half ኡ ማለት ነው ፋቢያን ሼር ከብሩኖ ጉማሬዝ ያገኛትን ኳስ ማስቆጠር ቻለ። በዚህም 3-0 ሲመሩ ቆዩ። በ90 plus 1 ላይ ዮአን ዊሳ ብቸኛዋን ጎል ከብሪያን ምቤሞ ያገኛትን ጎል እንግዲህ ማስቆጠር ችሏል። ትላንትና ብሬንትፎርድ ከሜዳው ውጪ በመሸነፉ ምክንያት እንግዲህ ከካራባኦ ካፕ ውጪ መሆን ነው የቻለው። ትላንትና ሌላኛው አሳዛኙ ጉዳይ ጆኤሊንተን በ46ኛው ደቂቃ ላይ ተጎድቶ ወጥቷል። ከብሬንትፎርድ በኩል ደግሞ በ13ኛው ደቂቃ ላይ ፒኖክ ነው ተጎድቶ መውጣት የቻለው። ትላንትና ሁለት ተጫዋቾች ተጎድተው መውጣት ችሏል። ትላንትና ኒውካስል ማሸነፉን ተከትሎ እንግዲህ ቀጣዩን ዙር ማቀላቀሉን ያረጋገጠ ሌላኛው ክለብ መሆን ነው የቻለው። ሳውዝሃምፕተን ከሊቨርፑል የተደረገው የምሽት 5 ሰዓት ጨዋታም ነበር። በሴንት ሜሪ ስቴዲየም የተደረገ ጨዋታ ነበር። ይህ ጨዋታ ሊቨርፑል 2-1 በሆነ ውጤት ነው ማሸነፍ የቻሉት። ሁለቱንም ጎሎች እንግዲህ በ first half ኡ ነበር ማስቆጠር የቻሉት። ዳርዊን ኑኔዝ በ24ኛው ደቂቃ ላይ እንዲሁም ደግሞ ሃርቪ ኤሊዮት በ32ኛው ደቂቃ ላይ ማስቆጠር ችሏል። ትላንትና ኮዲ ጋክፖ ለሃርቪ ኤሊዮት assist ማድረግ የቻለበትን ውጤት ነው ማስመዝገብ የቻለው። አርቸር ነው ብቸኛዋን ጎል ለሳውዝሃምፕተን ማስቆጠር የቻለው። ትላንትና እንግዲህ ሳውዝሃምፕተኖች ባለቀ ደቂቃ ወይም ደግሞ ከ70ኛው ደቂቃ በኋላ ብዙ ሙከራዎችን ማድረግ ችለው ነበር። አራቱን target ኦችን መሞከር ችሏል። ትላንትና ሳውዛምፕተኖች በሜዳቸው እንግዲህ ተሸንፈው ከካራባኦ ካፕ ውጪ መሆናቸው ነው ትላንትና ማረጋገጥ የቻሉት። አርኔ ስሎት አሁንም እንግዲህ ዋንጫ ፉክክር ላይ መቆየታቸውን ማረጋገጥ ችሏል። ትላንትና በ bench ነበር መግባት የቻሉት እና ሃርቪ ኤሊዮትን፣ ፌዴሪኮ ኬዛን ከጉዳት የተመለሱትን ተጫዋቾች ጨምሮ እንግዲህ እነ ኳንሳን ነበር በተከላካይ ቦታ ላይም ይዘው መግባት የቻሉት። ነገር ግን 2-1 በሆነ ውጤት ነው ትላንትና አሸንፈው መውጣት የቻሉት። በዚህም እንግዲህ የካራባኦ ካፕ የግማሽ ፍጻሜ ተፎካካሪ መሆናቸውን ነው ትላንትና አረጋግጠው መመለስ የቻሉት በሴንት ሜሪ ስቴዲየም በኩል። እነዚህ እንግዲህ ትላንትና በካራባኦ ካፕ የተደረጉ ጨዋታዎች ነበሩ። ፒኤስጂም ከሜዳው ውጪ በፈረንሳይ ሊጓን ጨዋታውን አድርጎ ነበር። ከሞናኮ ጋር ያደረገውን ጨዋታ 3-2 በሆነ ውጤት ነው ትላንትና ማሸነፍ የቻለው። በፉክክር ላይ የነበሩት እንግዲህ እጅግ በጣም ፉክክር የነበረበት ጨዋታ ነበር። መጀመሪያ 1-0 መምራት ችሎ ነበር ፒኤስጂ በ24ኛው ደቂቃ ላይ ዱዌ ባስቆጠራት ጎል። ከዛ በኋላ ሁለት ጎሎች አስቆጥሮ ሞናኮች 2-1 ሲመሩ ቆዩ። ከዛ በኋላ በተቆጠረባቸው ሁለት ጎሎች ሞናኮች እንግዲህ በሜዳቸውና በደጋፊዎች ፊት 3-2 በሆነ ውጤት ነው የተሸነፉት። ኦስማን ዴምቤሌ ሁለተኛውን ወይም ደግሞ አቻኛነቱን ጎል እንግዲህ በ64ኛው ደቂቃ ላይ ማስቆጠር ቻለ። ከዛ በኋላ ጎንካሎ ራሞስ ነው በ83ኛው ደቂቃ ላይ የማሸነፊያ ጎሉን ማስቆጠር የቻለው። ትላንትና እንግዲህ አሸንፈው መውጣት ችለው ነበር። በዚህ ጨዋታ ላይ ኦስማን ዴምቤሌ ሁለት ጎሎችን ማስቆጠር ችሏል። በ90 plus 7 እንዲሁም ደግሞ በ64ኛው ደቂቃ ላይ ባስቆጠራት ሁለት ጎሎች እንዲሁም ደግሞ ሌሎች ጎሎችን አክሎ እንግዲህ 4-2 በሆነ ውጤት ነው ትላንትና ማሸነፍ የቻሉት። ከ2-1 መመራት ተነስተው ነው እንግዲህ ትላንትና 4-1 በሆነ ውጤት ማሸነፍ የቻሉት። ፒኤስጂዎች አሁንም እንግዲህ የሊጉ መሪ እንደሆኑ ይታወቃል። ትላንትና 4-1 በሆነ ውጤት ነው አሸንፈው መመለስ የቻሉት። በኮፓ ኢታሊያ አታላንታ 6-1 ማሸነፍ ሲችል ሮማም እንግዲህ ከሳምፕዶሪያ ባደረጉት ጨዋታ ሮማ 4-1 በሆነ ውጤት ነው ማሸነፍ የቻሉት። እነዚህ ትላንትና የተደረጉ የአውሮፓ ጨዋታዎች ነበሩ። ዛሬም ጨዋታዎች ይደረጋሉ። የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብናቸው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል። በተለይም እንግዲህ ዛሬ ጨዋታ እንዳለ ይታወቃል። ማንቸስተር ዩናይትድ ከሜዳ ውጪ ከቶተንሃም ጋር በቶተናም ስቴዲየም የሚያደርገው ጨዋታ እጅግ በጣም ተጠባቂ ነው። ቼልሲም እንግዲህ በሜዳው የሚያደርገው ጨዋታ እጅግ በጣም እንደሚጠበቅ ይታወቃል። ቼልሲ በኮንፈረንስ ሊጉ ነው የዛሬውን ጨዋታ የሚያደርገው። ይህ ጨዋታ እንግዲህ ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። በእርግጥ የማንቸስተር ዩናይትድም ምሽት 5 ሰዓት ላይ የሚደረግ ጨዋታ ነው። ከሻምሮክ ሮቨርስ ጋር ነው ቼልሲ ጨዋታውን የሚያደርገው። በተለይ ይህ ጨዋታ ለቼልሲ ቀላል እንደሆነ ነው ከአሁኑ ግምት እየተሰጠ የሚገኘው። የማንቸስተር ዩናይትድና የቶተናም ጨዋታ ግን ከባድ እንደሚሆን ነው በ quarter final ወይም በሩብ ፍጻሜው የካራባኦ ካፕ ጨዋታ የሚጠበቀው። እናንተስ ማን ያሸንፋል? ሀሳብ አስተያየታችሁን ወይም ግምታችሁን comment box ላይ ልታጋሩን ትችላላችሁ። እኛም እንግዲህ ትክክለኛውን ግምት አይተን comment box ላይ ተመልክተን እንግዲህ በጠዋቱ ፕሮግራማችን ማለትም በነገው የጠዋት ፕሮግራማችን ላይ የካርድ ሽልማት ይዘን የምንቀርብ ነው የሚሆነው። በዚህም ሁላችሁም እንድትሳተፉ ነው የምንጋብዛችሁ። እኛ ግን የዛሬውን ፕሮግራሞቻችንን ጨረስን። Subscribe ያላደረጋችሁ subscribe በማድረግ የቤተሰባችን አባል እንዲሆኑ ነው የምንጋብዛችሁ። ሀሳብ አስተያየት መስጠት ከፈለጋችሁ comment box ኣችን ክፍት ነው። እንዲሁም ደግሞ like በማድረግ እንድታበረታቱን እንጠይቃችኋለን። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛ ግን ፕሮግራሞቻችንን በዚሁ ጨረስን። ቻው ቻው። መልካም ጊዜ፣ መልካም ይሁንላችሁ።